ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ስራ፣ ጤና፣ ህይወት ሁሉ ሰላም ነው። እኔ ጋር ሁሉም ሰላም ነው። እንዴት ይዟችኋል? ውሎ፣ አዳር፣ ረፋድ፣ ምሽት ሁሉም ማለት ነው። እንዴት ይዟችኋል? እኔ ጋር ሁሉም ሰላም ነው። ክብሩ ይስፋ ለመድኃኒዓለም። እንዴት አያችሁኝ? አስተያየታችሁን ጻፉልኝ። Like፣ comment፣ share፣ subscribe አድርጉኝ ፍላጎታችሁ የሆነ ማለት ነው። እና ምን አገኛችሁ ጥቅም ማለት አሁን ፌስቡክ ላይ መልእክት ትንሽ አስተላልፍ ያለው ስለ ፌስቡክ ማለት ነው። የሆኑ ጓደኞቼ ጽፈውልኛል የተወሰነ ያው የሃይማኖት አባቶችን እንዳገኙ ነግረውኛል ማለት ነው። በጣም ደስ ይላል። እኔም ያገኘሁት ጥቅም ይሄ ነው ራሱ ነው ማለት ነው። አዎ ፌስቡክ ላይ ነው ትንሽ ህይወቴን ያገኘሁት ብዬ የማስበው። ያው ብዙዎች ለመጥፎ ነገር ይጠቀሙበታል፣ ብዙዎች ደግሞ ለመልካም ነገር ይጠቀሙበታል ማለት ነው። ስለዚህ ዛሬ ስለ ጉዳቱ እናወራለን ማለት ነው። ስለ ፌስቡክ ጉዳት ያው ሁላችሁም እንደምታውቁት ተወርቶ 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 የማያልቅ ጉዳት ነው ያለው። ምክንያቱም ያው እንደምታዩት ነው። ለዘመናት የተጠነሰሰ ሴራ ቢሆንም እንኳን አገራችን ድብልቅልቋን ያወጣት ፌስቡክ ነው። ስለ ዘረኝነት እየሰበከ ስንት ቤተሰቦቻችን ግዴታ ከቤት ከየቤታችን ስለሞቱ ማለት ስላልሞቱ አይደለም። በጣም ይሄ ነው የማይባል ቁጥሩ ህዝብ አልቆብናል በሀገራችን በኢትዮጵያ ማለት ነው። ይህ ደግሞ ዋናው ተሳትፎ ያደረገው ፌስቡክ ነው። በሚዲያ ነው ያባሉት ያጫረሱት። የሞተውን ሰው post እያደረጉ አንዱን ብሔር እያነገሱ አንዱን ብሔር እያጣጣሉ ማለት ነው። ለዚህ ትልቁን ሚና ተጫውቷል ብዬ ነው ማምነው ፌስቡክ። ያው የክፋት የተንኮል ጨዋታ ማለት ነው። ሌላው ለኛ የሚጠቅም መልእክት የሚያስተላልፉትን ሰዎች page በመዝጋት ለምሳሌ የመምህራችን ዘመድኩን ፌስቡክ ገጹን ዩቲዩቡን ያዘጉበታል እየዞሩ ያው ፌስቡክ ይህንን ተንኮሉን ተያይዞታል ማለት ነው። ሌላ ብዙ ጊዜ የሀሰት ፍቅር ይነግሳል ፌስቡክ ላይ ማለት ነው። ስለ ፍቅር ራሱን የቻለ ርዕስ እመጣለሁ፣ ግን ደግሞ አንዱ ክፋቱ ይሄ ነው ማለት ነው። በእርግጥ ከጥቅሙና ከክፋቱ ማን ያመዝናል ብትሉኝ እንደኔ ያደረገው ነገር ክፋቱ ነው የምለው። በዚህ ዘመን እንደምታዩት ያው ለሀገራችን እጅግ በጣም የኢኮኖሚ ቀውስ ሳያስከትል አይቀርም ወደፊት። በጣም ብዙ ሕዝብ አልቋል። በጣም ብዙ ንብረት ወድሟል። ታይቶ የማይታወቅ ይቅርታ መብራቱ በራሱ ነው የጠፋው። ታይቶ የማይታወቅ በዘመናችን በዓለም ታሪክ ያልተፈጸመ ታሪክ ነው ከሀገራችን የተፈጠረው ዘንድሮ በፌስቡክ ሰበካ ምክንያት ማለት ነው። እንግዲህ ሰበካ ማለት ስብከት ማለት ነው። እና ሴት ልጅ እስከ ጽንሷ ጽንስ ከውስጥ ልክ ሙቀጫ እንደሚፈለፈለው ፈልፍለው እስከ ማውጣት እየደረሱ ሰው ለበስ አጋንንት የተፈጠረው በፌስቡክ page ነው ብዬ ነው ማምነው። በጣም ይከብዳል። ሰዎች እንዴት ሴትን እንደሚያርዱ ራሱ እኔ እንጃ። ማለት ወንድ ልጅ ሴት ልጅ እንኳን ሊያርዳት ቀርቶ እንደው በጥፊ ሊመታት እንኳን አይገባም። ምክንያቱም እናቱን ሊያስታውስ ይገባዋል። መቼም ቢሆን የወለደችው ሴት ስለሆነች ማለት ነው። ግን ያው እግዚአብሔር ልቦናቸውን ይመልስላቸው። እነሱን የሞላቸው የፌስቡክ ጭብጨባ ስለሆነ ይህን ያህል ሕዝብ ሞተ ሲባል የእነሱ የሞተው ሕዝብ ቁጥር ምንም አይመስላቸውም፣ ደግሞ ምንም አይመስላቸውም፣ እንደ ውሃ ቆጥረውታል። የሚያስቡት እነሱ ምን ያህል ሰው ከሰሰን ወይም ጮኸ የሚለውን የሰውን ጩኸት እንጂ የእነሱን ጥፋት አልነበረም ማለት ነው። ለዚህም ፌስቡክ ትልቁን ሚና ተጫውቶታል። ስለዚህ ምን እናድርግ ትሉኝ ከሆነ ያው ወደ ጥቅሙ ማመዘንን እመክራለሁ። ለምሳሌ የሃይማኖት ነገሮችን መከተል፣ ከሃይማኖት ውጭም መረዳዳት የሚባል group አለ። ወደዛ ወደዛ በቃ በራሳችሁ የሚጠቅማችሁን የምታውቁት እናንተ ስለሆናችሁ ሰው የራሱን የግሉን ግዴታ ከተወጣ ሌላው የራሱን የማይወጣበት ምንም አይነት ምክንያት የለውም። ነገር ግን እኔ ስለ ዘረኝነት ወይም ስለ ሌላ ነገር ስለ መጥፎ ነገር የማስተላልፈውን ነገር የምትከተሉ ከሆነ የእናንተ ጓደኛም እናንተን ተከትሎ ወደ ሌላ መንገድ ይሄዳል ማለት ነው። በእርግጥ ሰው ሰውን ተከትሎ ይሄዳል ወይ ትሉኝ ከሆነ በዘመኑ አዎ እንደምታዩት ነው። ሰዎች ሰውን እየተከተሉ ነው። አንድ ሰው ተከትለው ነው ይህን ሁሉ ሕዝብ ያጠፉት እንጂ ብቻቸውን አይደለም። አንድ ተባባሪ፣ አንድ እንደ ታዋቂ የሚሄድ ሰውን በማረድ የሚታወቅ ሰው ይዘው ነው ሀገራችን እንደዚህ ያደርጓት። እግዚአብሔር አምላክ አሁንም ለሀገራችን ሰላምን፣ ምሕረትን፣ ፍቅርና ሰላምን የድሮ ፍቅሯን ይመልስልን እላለሁ። አሜን። በዚህ በዛሬ በፌስቡክ ጉዳት በዚህ ጨርሳለሁ። በመጨረሻ አንድ መዝሙር እዘምራለሁ ማለት ነው። ግን እናንተ እዩ፣ ራሳችሁን ፈትሹ። ዝም ብላችሁ በቃ ያገኛችሁት ሚዲያ ላይ comment አትስጡ፣ አትከተሉ። እያንዳንዳችን የግዴታችን ልንወጣ ይገባል። አንዱ ስለ ትግሬ ሲሰብክ፣ አንዱ ስለ አማራ፣ አንዱ ስለ አማራ ሲሰብክ፣ አንዱ ስለ ኦሮሞ፣ አንዱ ስለ ኦሮሞ ሲሰብክ፣ አንዱ ስለ አዲስ አበባ ብቻ የሚሰብክ ከሆነ ይሄ ኢትዮጵያ አይደለም። አገራችንን እኛ ወጣቶች ነው ልናድናት የሚገባው። ስለ ትልቁ ሰዎች አትሂዱ፣ እኛው ራሳችንን ማዳን የሚገባን የሚል መልእክት አለኝ። እኔም ራሴም መልእክቴ ይሄ ነው። ማለት ሀገሬ እስከሆነች ድረስ ያለኝን የሚሰማኝን የመናገር መብት እስካለኝ ድረስ እናገራለሁ። በእርግጥ ያው የነፃነት መድረክ ተዘግቷል ኢትዮጵያ ውስጥ ብዬ ነው ማምነው፣ እንደኔ ማለት ነው። በአሁኑ ሰዓት ወይም ደግሞ ባለፉት ቀናት ወይም ወራት ሰዓት አሁን ትንሽ የተረጋጋ ይመስለኛል፣ ግን እግዚአብሔር ያውቃል ሁሉ። ወደ መዝሙሩ እገባለሁ። እግዚአብሔር አንደበት ይሁነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ በእናታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ምልጃና ጸሎት አማላጅነት አምኜ እዘምራለሁ። የቅዱስ ሚካኤል መዝሙር። ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። ድረስ ሚካኤል በግራ በቀኜ፣ ድረስ ሚካኤል ፈታኝ መብዛቱ፣ ድረስ ሚካኤል ስምህን ስጠራ፣ ድረስ ሚካኤል ሁሉም ሆነ ከንቱ። ድረስ ሚካኤል ብንገዳገድ እንኳን፣ ድረስ ሚካኤል የሚደግፈኝ፣ ድረስ ሚካኤል የማከብረው መልአክ፣ ድረስ ሚካኤል ጎኔ ቆመልኝ። ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። ድረስ ሚካኤል የግብፅ አስማተኞች፣ ድረስ ሚካኤል በፊቴ ሲቆሙ፣ ድረስ ሚካኤል አድነኝ ሚካኤል፣ ድረስ ሚካኤል ስለተገረሙ፣ ድረስ ሚካኤል እንደ አፈሙያ፣ ድረስ ሚካኤል ጽድቅን ባሳያቸው፣ ድረስ ሚካኤል በዙሪያ የቆሙት፣ ድረስ ሚካኤል ዳግም አጣኋቸው። ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። ድረስ ሚካኤል ከመኖሪያ ስፍራ፣ ድረስ ሚካኤል ከኢዮ ከራማ፣ ድረስ ሚካኤል በረረ መጣልኝ፣ ድረስ ሚካኤል ሐዘኔን ሲሰማ፣ ድረስ ሚካኤል ምስጋና ይድረሰው፣ ድረስ ሚካኤል ለአምላክ ባለሟል፣ ድረስ።
ሚካኤል ከደንቃራ ነገር፣ ድረስ ሚካኤል ሰወረኝ እኔን፣ ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። ድረስ ሚካኤል አጽናኝ፣ ድረስ ሚካኤል አጽናኝ፣ ተስፋ እንዳልቆርጥ እርዳኝ፣ የቤት አገልጋይ ባለሟል ነኝ። አሜን። ስለ ዝማሬው የዘማሪው ባለቤት ልዑል እግዚአብሔር ልዑለ ባሕርይ ስሙ ለዘላለም የተመሰገነና የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።